ولعلعي من قلب صب موجع سكران وجد لا يعي تراه ما بين الحلل جريح أسياف المقل فارفق به ولا تسل عن قلبه المضيع ود الحمى فأخلصا إذ حقه قد حصحصا فوده أن يخلص.
ሁለተኛ የተነሳው ጥያቄ ኢብኑ ተይሚያ፣ ኢብኑ ሐጀር፣ ነወዊ እና ሌሎችም መውሊድ ማክበር ፈቅደዋል የሚባለው እውነት ነው ወይ? ነወዊ ጋር የለም። ከነወዊ ጋር በተያያዘ የለም። ኢብኑ ተይሚያ ፈቅደዋል የሚለው ውሸት ነው። አልፈቀዱም። የመውሊድ አክባሪዎች መውሊድ ኢብኑ ተይሚያ አጥብቀው ስለሚኮንኑ የኢብኑ ተይሚያ አድናቂ የሆኑ ሰዎች በኢብኑ ተይሚያ እነሱ ለማቀዝቀዝ ሲባል ወይም አፍ ለማስያዝ ሲሉ ኢብኑ ተይሚያም እኮ ደግፈዋል ይላሉ። ኢብኑ ተይሚያ ያሉት መውሊድ ከሚያከብሩ ሰዎች ቢድዓነቱን ሳያውቁ የሚፈጽሙ ሰዎች ይኖራሉ። እነዚያ በቢድዓው ሳይሆን በንያቸው ንያቸው ነብዩ መውደድ ስለሆነ አጅር ሊያገኙ ይችላሉ ብለው ተናገሩ። ኢብኑ ተይሚያ መውሊድን ደገፉ ብለው አወሩ። ምን አገናኘው? ቢድዓ ነው እኮ ያሉት። በቢድዓው አይደለም አጅር የሚያገኙት ያሉት። አላዋቂዎቹ በንያቸው ሊያገኙ ይችላሉ። ይሄም ሐሳብ ያውም ልክ አይደለም። በንያ መጥፎ ስራ በንያ መልካም ስራ አይሆንም። ነብዩ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ውድቅ ነው ያሉት። ይህንን ኢብን ተይሚያ ተናገሩት። ከሳቸው ቀደም ያሉ ሌሎች ታላላቆች ቢናገሩት የሚቀየር ነገር አይደለም። ኢብኑ ሐጀር፣ አዎ ኢብኑ ሐጀር መቼ ነው የሞቱት? 700 852፣ እነ ስዩጢ 911። ወደዚህ ያሉ ሰዎች ደግፈዋል። እነሱ ቀርቶ ከነሱ በፊት ያሉ ቢደግፉት ራሱ ቢድዓ ሱና አይሆንም። العلم قال الله قال رسوله قال الصحابة ليس بالتمويه ما العلم نسبك للخلاف سفاهة بين النصوص وبين رأي فقيه። علم ማለት አላህ እንዲህ ብሏል፣ መልእክተኛው እንደዚህ ብለዋል፣ ሰሐቦች እንዲህ ብለዋል። ዕልም ማለት ይሄ ነው እንጂ መረጃ እየተጠቀሰ መረጃንና የከሌን ንግግር ማጋጨት ይሄ ዕልም አይደለም፣ ማምታታት ነው። ሐዲስ እየተጠቀሰ ፉላን ግን እንዲህ ነው ያሉት አይባልም። ሌላው ቀርቶ አይደለም ወደዚህ ከ800 ዓመት ከ900 ዓመት በኋላ የመጣ ቀርቶ ሰሐቦች ዘንድ እንኳን የተነገረ ቃል ከሐዲስ ጋር ቢቃረን ማንን ነው የምንወስደው? ኢብኑ አባስ ረዲየላሁ ዐንሁማ ምን ይላሉ? يوشك أن تنزل عليكم حجارة من السماء፣ ከሰማይ ድንጋይ እንዳይወርድባችሁ ይቀርባል፣ እንዳይወርድባችሁ ፈራለሁኝ። أقول لكم قال رسول الله፣ እኔ አላህ መልእክተኛ እንዲህ ብለዋል እላችኋለሁ፣ እናንተ አቡበከር እንዲህ ብሎ ዑመር እንዲህ ብሎ ትላላችሁ አሉ። ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ጋር የአቡበክርና የዑመር ደረጃቸው ይታወቃል። ከኔ በኋላ በአቡበክርና በዑመር ምሳሌ አድርጋችሁ ተከተሉ ብለው የተናገሩላቸው ናቸው። አቡበክር ወዑመር ከሸምስ ወልቀመር የተባለላቸው ናቸው። ከመሆኑም ጋር ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ጋር ተቃርኖ ንግግራቸው እንዳይጠቀስ እያሳሰቡ ነው። ኢብኑ አባስ አቡበክርና ዑመር ላይ እንዲህ ከተባለ ከ800 ዓመት ከ900 ዓመት በኋላ የመጣን ዓሊም እንዴት ነው ከነስ ተቃራኒ አድርገን ከሌ ግን ፈቅደውታል የምንለው? ዓሊምን መከተል ዓሊምን ንግግሩን ማጣቀስ ተገቢ ነው። መቼ? ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ከማስረጃ ጋር እስካልተቃረነ ድረስ። ዑመር ብን ኸጣብ ረዲየላሁ ዐንሁ ተየሙምን በተመለከተ ግልጽ መረጃ ከመምጣቱ ጋር አላስታውሱም። እንዲያውም አማር ነገሯቸው፣ እኔ እናንተ መንገድ ወጥተን احتلام ጅኑብ ሆነን ውሃተን አንተ ውሃ የለም ብለህ ስትቆይ እኔ ፈተመረግቱ ከማ ተተመረጉ ዳባ፣ ልክ አህያ እንደሚንከባለለው አፈር ላይ ተንከባለልኩኝ ሶላት ለመስገድ። ለረሱል ሰለላሁ ዐለይሂ ወሰለም ሲነገራቸው ሳቁ፣ የክራንች ጥርሳቸው እስከሚታይ ድረስ ሳቁ። የሚበቃህ እኮ እንደዚህ ነበር ብለው ሁለት ጊዜ አፈር መጥተው ፊታቸውና እጃቸውን አሳዩ። ይሄ ሁሉ ይሄ እኮ የሚረሳ አይመስልም አይደለ? ዑመር ግን አላስታወሱትም። አይ ዑመር ስለተቃወሙት ይቅር ማለት እንችላለን። ዐማር ሲናገሩ የምትናገረውን ግን እያስተዋልክ አሉ ዑመር። ከፈለክ ዝም እላለሁኝ ግን ከረሱል ሰለላሁ ዐለይሂ ወሰለም ቀጥታ የሰማሁት ነው አሉ። እኔ አታወራ ማለት አይደለም አሉ። እንደገና ዑመር ይህን ከማለታቸው ጋር የነቢዩ ሰለላሁ ዐለይሂ ወሰለም ንግግር እየተጠቀሰ ዑመር ግን እንዲህ ነው ያሉት ማለት እንችላለን? አንችልም። መረጃ እየቀረበ እንዲህ አይባልም። ቢድዓን በተመለከተ ኢብኑ ዑመር ምን ይላሉ? ኩሉ ቢድዓትን ضላላ ወኢን ረአሃ الناس ሐሰና።
ሰዎች መልካም ነው ብለው ቢያስቡትም ቢድዓ ሁሉ ጥመት ነው። ኢማሙ ማሊክም እንደዚሁ ምን ይላሉ? መልካም ነው ብሎ የሚሞግተውን ቢድዓ የተናገረ ሰው፣ ያንጸባረቀ ሰው በእርግጥም ሙሐመድ ሪሳላቸው ላይ ሸፍጥ ፈጽመዋል እያለ ነው። ምክንያቱም አላህ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا፣ ዲናችሁን ዛሬ ሞላሁላችሁ ብሏል። ነብዩ ሰለላሁ ዐለይሂ ወሰለም አደረስኩኝ ወይ ብለው ጠይቀዋል። ህዝብ በተሰበሰበበት አድርሰሃል ብለዋቸዋል። ከዚህ በኋላ አይ መውሊድ ከዲን ነው ከኢስላም ነው ማለት፣ በነገራችን ላይ የጀመሩት በኑ ዑበይድ አልቀዳህ ራሳቸውን ፋጢሚያ እያሉ የሚጠሩ ሺዓዎች ናቸው። ለፖለቲካ ዓላማ ነው የጀመሩት። ስድስት መውሊድ ነው የጀመሩት። የነብዩ ሰለላሁ ዐለይሂ ወሰለም መውሊድ፣ የዓልይ መውሊድ፣ የፋጢማ መውሊድ፣ የሐሰን መውሊድ፣ የሁሴን መውሊድ፣ ስድስተኛ በዘመኑ ያለው የኸሊፋው መውሊድ ብለው ስድስት መውሊድ ጀመሩ። እነዚህ ቀጥታ ከሙስሊሞች ጋር የተቆራኙ ብለው የሚያስቧቸው፣ ሌላ የሺዓዎችን የጀመሯቸው አሉ። የነሷራዎች ገና ለምሳሌ ሁዳዴ አስገብተው ነበር። ለፖለቲካ ዓላማ ነው የጀመሩት። ቀስ እያለ ሌላው ደበዘዘና አንዱ መውሊድ ብቻ ቀረ። የትኛው? ይሄ ዛሬ እየተፈጸመ ያለው። ይሄ ዛሬ እየተፈጸመ ያለው የተጀመረው መቼ ነው? በ362 ወይም 357 አካባቢ። እነዚህኞቹ ዛሬ የሚያከብሩት መሊክ ሙዘፈር፣ ፍትሃዊ ንጉስ መሊክ ሙዘፈር ነው የጀመረው። መቼ ነው ንግስና የያዘው? 580 ምናምን ላይ የተጀመረው በሺዓ ነው የሚለው ለመሸሽ ብለው እኮ ነው። ዘመኑ ግን የበለጠ ወደዚህ መጣባቸው። ያንን ሲሸሹ በ580 ምናምን የተጀመረ ቢድዓ ነቢዩን ሰለላሁ ዐለይሂ ወሰለም ከኛ ውጪ የሚወድ የለም ይላሉ። እና ሰሃቦች አይወዷቸውም ነበር። አካላቸውን ለቀስት እየሰጡ ነው ከሳቸው ሲከላከሉ የነበሩት። ታቢዒዮች አይወዱም ነበር። አትባዑ ታቢዒን፣ አኢመቱል አርበዓ፣ ታላላቅ የኡማ ሙሐዲሶች። ይሄ ሁሉ ዘመን አልተፈጸመም። ይሄ ሁሉ ዘመን ዛሬ ቁርአን ደሊል ብለው ለመውሊድ ይጠቅሳሉ። ሰሃቦቹ በእነሱ ነው ደሊል ቁርአኑ የመጣው። ይህን ቁርአን ያውቁታል። እነዚህ ደሊል የሚያደርጉትን ሐዲስ ያውቁታል። መውሊድን ግን አመት እየጠበቁ መጨፈር አልፈጸሙትም። የለም የለም። ይሄ መውሊድ ብዙ ብልግና ይፈጸምባቸዋል። የመውሊድ ቦታዎች ካወቃችሁ ኮንዶም የሚሸጥበት አካባቢ አለ። ወላሂ ብዙ ብልግና የሚፈጸምባቸው አሉ። ሽርክያት ነብዩ ሰለላሁ ዐለይሂ ወሰለም ገቡ ተብሎ መብራት አጥፍተው መጡ መጡ ተነሱ ይባላል። هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى። መልእክተኛው ሰለላሁ ዐለይሂ ወሰለም ሁሉንም ምረዋል። ومن يغفر الذنوب إلا الله ይላል አላህ ደግሞ ከአላህ በስተቀር ወንጀልን የሚምረው ማን ነው ይላል። መልእክተኛው ወንጀልን ሁሉ ምረዋል። መጡ መጡ ተነሱ። ሐድራ የሚሉት ነብዩ ሰለላሁ ዐለይሂ ወሰለም ሐድረዋል እያሉ ነው፣ መጥተዋል እያሉ። እንዲህ አይነት የብልግና ቦታ አይገኙም እሳቸው አይመጡምም ጭራሽ። ቀላል የሚመስለን ነገር ላይ ሰሃቦች ምን አይነት አቋም ሲያንጸባርቁ ነበር። ኢብኑ ዑመር አንዱ አስነጠሰውና አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አለ። አልሐምዱሊላህ ብቻ በላሉት። አሰላቱ ወሰላሙ ዐላ ረሱሊላህ ጥፋት አለው እንዲህ በውስጡ? ሶላት ዐላ ነቢ እኮ ነው፣ ችግር የለውም። ነብዩ ሰለላሁ ዐለይሂ ወሰለም አንዳቸው ሲያስነጥሰው አልሐምዱሊላህ ይበል ነው ያሉት። ጨምረው አልተናገሩም። ይበቃል እዚህ ላይ ቁም አሉት። በዚህ መጠን ነበር የሚጠነቀቁት። እኛ በራሳችን ራእይ ስናስበው መልካም ነው መቼም ብናስታውስ ምን ችግር አለው? አመቱ ማን ያዘብን? ማስታወስ ይቻላል ከአመት እስከ አመት። ካልጨፈሩ ካልዘለሉ እሳቸው መውደድ አይቻልም ማለት ሰሃቦች ይህን ሳያደርጉ ሲቀሩ እሳቸውን አልወደዱም ማለት ነው። ይሄ ሌላ ወንጀል አለው። ሰሃቦችን መወንጀል፣ ታቢዒዮችን መወንጀል፣ ከዚህ ቢድዓ መምጣት በፊት ያለፈውን ትውልድ መወንጀል አለበት። ከዛም ባሻገር ከሌሎች ከነሳራዎች ጋር መመሳሰል አለው። ገናን ከሚያከብሩ እንዳናከብር ምን ከለከለን? ይሄን ማክበር ከተቻለ ይሄንን ማክበር አለብን። የዒሳ ልደት አይደለ? እንዲያውም ጠንሳሾቹ በግልጽ ቋንቋ ይናገራሉ። የጀመርንበት ምክንያት የኛ ነብይ ከማን ያንሳል ብለን ነው ይላሉ። በፉክክር የተጀመረ ዒባዳ እንደሆነ ራሳቸው እየጠቆሙ ነው ያሉት። ወላሁ አዕለም። እዚህ ላይ ይበቃል። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ።